ውድና የተከበራችሁ የቻናላችን ቤተሰቦች እንደምን ቆያችሁልን? ዛሬም በአዲስ ነገር ተመልሰን መጥተናል። ብዙዎች የጠየቃችሁትን ስለ SNI bug host የማሳያችሁ ይሆናል ማለት ነው። SNI የማታውቁት ካላችሁ በነፃ ኢንተርኔት ስንጠቀም host ያስፈልገናል ግዴታ። ስለዚህ ያንን host ለማግኘት ትንሽ ስለሚከብድ ያለውን process አሳያችኋለሁ ማለት ነው። እንግዲህ ይህን ነገር ካወቃችሁ በኋላ የራሳችሁን ፋይል መስራት ትችላላችሁ። ነፃ ኢንተርኔት እንዴት configure ማድረግ እንዳለባችሁም በዛው ትረዳላችሁ ማለት ነው። So በጣም ቀላል ነው። ይህን ነገር ለማድረግ በመጀመሪያ የምንጠቀመው ነገር አለ ማለት ነው። So ያንን website ተጠቅመን vulnerability detect አድርገን generate ያደርግልናል ማለት ነው። ለየሁሉም ሀገር ለምሳሌ ኬንያ የሚኖር ሰው ይህንን ቪዲዮ እያየ ከሆነ ለኬንያ ላለ ሰውም ይሆናል፣ ለአሜሪካም፣ ለዱባይም፣ ለፓኪስታንም ለሁሉም አካባቢ ይህ ነገር ይሰራል ማለት ነው። እንግዲህ በ free website SNI access ካረግን ነፃ ኢንተርኔት ለመጠቀም ምንም ምንም አያስቸግረም ማለት ነው። እንግዲህ ይህን ነገር ለማድረግ በመጀመሪያ ወደ Chrome application ነው የምንገባው። Chrome በሁሉም ስልክ ላይ default አለ። ስለዚህ Chrome application ላይ እንገባና SNI ብለን search እናረጋለን ማለት ነው። ስለዚህ Chrome ን click አረጋለሁ። Chrome ን ከከፈትኩ በኋላ search bar ኡ ላይ እንገባለን ማለት ነው። ስለዚህ search bar ኡ ላይ ገብተን SNI bug host ብለን እናመጣለን። እንግዲህ SNI bug host ስንል for Ethiopia፣ for host APK ምናምን ይላል። So እኛ የምንመርጠው ምንም ነገር የለም። SNI bug host ብለን search ስናደርግ የተለያዩ አማራጮች ያመጡልናል ማለት ነው። So ከነዛ ውስጥ አሁን የማሳያችሁን ትነካላችሁ ማለት ነው። እንግዲህ እዚህ የሚታዩት tools.mrmido.net የሚል አለ። እሱን click አደርገዋለሁ። እንግዲህ ይህን website ካላገኛችሁት እኔ ቴሌግራም ላይ post ስለማድረገው so ከዛ ማየት ትችላላችሁ ማለት ነው። እንግዲህ website ኡ ከፍቶልኛል። እንደምታዩት SNI bug host finder generator ነው ማለት ነው። So እያንዳንዱን update የሆነውን SNI generate ያደርጋል ማለት ነው። እንደዚህ አይነት ሌሎች website ኦችም አሉ፣ ግን ይህ ትክክለኛውና በየጊዜው ቢዘጋም update የሆነውን የሚለቀው ትክክለኛ website ነው ማለት ነው። ስለዚህ እዚህ ጋር search bar ኡ ላይ ET ብዬ ጽፍ ኢትዮጵያ ብሎ ያመጣልኛል ማለት ነው። So generate የሚለውን ደግሞ ስነካ ቀጥታ ከስር እንደምታዩት generate ያደርግልኛል ማለት ነው። እነዚህ እንዳለ host ኦች ናቸው። So block የተደረጉ አሉ፣ እንደዚሁም ደግሞ block ያልተደረጉ አሉ። ስለዚህ ከዚህ ውስጥ እናንተ update የሆነውን አሁን ለምሳሌ እዚህ ጋር እንደምታዩት እዚህ ጋር proxy number ናት እቺ proxy ም እዛ ጋር connect ማድረግ ትችላላችሁ ማለት ነው። app.et mobile money የሚለውም ይህም SNI bug host ነው ማለት ነው። ይህ website እንግዲህ ያለምንም fee በ zero access ስለሚሰራ የዚህን website እንግዲህ port ተጠቅመን so ወደ ሌላ redirect በማድረግ በሌላ through proxy ማለት ነው፣ through proxy እንዲያልፍ ማድረግ ሁሉን ነገር መጠቀም እንድንችል ያስችለናል ማለት ነው። ስለዚህ እንግዲህ ይህ ነገር ካላችሁ ነፃ ኢንተርኔታችሁን መጠቀም ትችላላችሁ ማለት ነው። ከዚህ በፊት V2Ray ሲሰራ እንደዚሁም የተለያዩ ፋይሎች ሲሰሩ በዚህ አይነት way ነው ማለት ነው። SNI find ያደርጉና ከዛ በኋላ configure ያደርጉታል ማለት ነው። እንዴት configure እናድርግ የሚለውን ደግሞ ከፈለጋችሁ ከዚህ በፊት የተሰራው ቪዲዮ ስላለ ያንን ተመልከቱ ስል እጋብዛለሁ። እንግዲህ ከኔ ጋር የነበረን ቆይታ ይህን ይመስላል። ጥያቄ ካላችሁ comment ላይ አስቀምጡልን።